ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ እንደተለመደው በሌላ ስራ መጥቻለሁ። ዛሬ ይሄንን የመሰለ ከበርበሬ የሚሰራ ዳቦ ነው ይዤላችሁ የመጣሁት። ባለፈው ቆስጣ በሰራሁበት ቪዲዮ ላይ ይሄንን ዳቦ እንድሰራላችሁ የምትፈልጉ ከሆነ ንገሩኝ ብያችሁ ነበረ። በጣም ብዙ ሰዎች አሳይን ስላላችሁኝ በዛ መሰረት እንግዲህ ላሳያችሁ መጥቻለሁኝ ማለት ነው። በጣም ቀላል የሆነ፣ በጣም ግን ሲበላ ደስ የሚል፣ እንደዚህ ለቡና ቁርስ ለተለያየ ነገር ልንሰራው የምንችለው በጣም ቆንጆ የሆነ ዳቦ አሰራር ነው። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እናም ደግሞ አዳዲስ ቪዲዮ ስሰራ ቶሎ እንዲደርሳችሁ የደወል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። ለዛሬ ወዳዘጋጀነው ስራ ስንገባ እዚህ ጋር አንድ ኩባያ ከግማሽ ለብ ያለ ወተት አዘጋጅቻለሁኝ። እንጨምራለን ወደምናቦካበት እቃችን አንድ የሾርባ ማንኪያ ስኳር፣ አንድ የሻይ ማንኪያ ደግሞ ደረቅ እርሾ። ከዛ በደንብ አድርገን እንቀላቅላቸዋለን። ወተታችን፣ ደረቅ እርሾአችንና ስኳራችንን በደንብ እንቀላቅላቸዋለን። እንደዚህ በደንብ ከቀላቀልን በኋላ ከዛ እንቁላላችንን እንጨምራለን። እንቁላላችን ቀጥታ ከፍሪጅ እንደወጣ አይደለም፣ በሙቅ ውሃ አድርጌ፣ ለብ ባለ ውሃ ማለት ነው፣ አድርጌ ለትንሽ ደቂቃ room temperature እንዲሆኑልኝ አድርጌያቸዋለሁ። ሁለት እንቁላል እንጨምራለን። 3 የሾርባ ማንኪያ ደግሞ የገበታ ቅቤ እንጨምራለን። ከዛ በደንብ አድርገን እንቀላቅላቸዋለን ማለት ነው። ከነዚህ እኔ ከጨመርኳቸው ውስጥ እንቁላሉን የማትፈልጉ ከሆነ፣ ወተቱን ትታችሁ ደግሞ በውሃ ማቡካት የምትፈልጉ ከሆነ፣ ቅቤውንም መጨመር የማትፈልጉ ከሆነ ማስቀረት ትችላላችሁ። ከዛ እዚህ ጋር 4 ኩባያ የፉርኖ ዱቄት አዘጋጅቻለሁ። ነፍቼ አዘጋጀዋለሁ የፉርኖ ዱቄቴ ማለት ነው። ከዛ እዚህ ጋር ጥቁር አዝሙድ አለኝ፣ እጨምራለሁ። ጥቁር አዝሙዴን፣ baking powder እና በጣም ትንሽዬ ጨው እንጨምራለን። ከዛ እጄን ታጥቤያለሁኝ፣ በደንብ አድርጌ ማቡካቴን እንጀምራለሁ ማለት ነው። ብዙ መቦካት አያስፈልገውም። እንደ ሌላው ዳቦ በጣም ብዙ ማሸት አይጠበቅብንም። በደንብ ውህዱ በደንብ እስኪዋሃድልን ድረስ ነው የምናቦካው። በነገራችን ላይ ሌሎች የሀበሻ የዳቦ ቅመሞችን መጨመር የምትፈልጉ ከሆነ መጨመር ትችላላችሁ። እኔ ደግሞ ያው በርበሬ ስለምንጨምር በርበሬው ራሱ በቂ ቅመም ስላለው ከዚህ በላይ ቅመም መጨመር አልፈለግኩኝም። ከዛ እንደዚህ በደንብ አድርጌ ካሸሁት በኋላ እዚህ ጋር ፕላስቲክ አለኝ። በፕላስቲኬ በደንብ አድርጌ ሽፍን አደርገዋለሁ ንፋስ እንዳያገኘው። ከዛ ለአንድ ሰዓት የሚሆን ወይም ደግሞ በደንብ ኩፍ እስከሚል ድረስ ሽፍን አድርገን ሙቀት ባለበት ቦታ ላይ እናስቀምጠዋለን። ከአንድ ሰዓት በኋላ ይኸው እንደምታዩት በደንብ ኩፍ ብሏል። እዚህ ጋር ደግሞ የኮኮናት ዘይት አቅልጬ አዘጋጅቻለሁኝ። በርበሬያችንን አንድ የሾርባ ማንኪያ የሚሆን እንጨምርበታለን። እንደየፍላጎታችን ማሳነስ የምንፈልግ ከሆነ ማሳነስም እንችላለን። ግን ሞቅ ሲለው ይሄ ዳቦ በጣም ነው የሚጣፍጠው፣ በርበሬ ሞቅ ሲለው። ከዛ በደንብ አድርገን እንበጠብጠዋለን። እንደዚህ በደንብ ከበጠበጥነው በኋላ ዳቧችንን የነፋውን ወደ ታች መለስ መለስ ካደረኩኝ በኋላ በቃ እንጨምረዋለን በርበሬያችንና ዘይታችን ያዘጋጀነው። ከዛ ሁለት አይነት color እንዲሆንልን፣ ሙሉ ለሙሉ ቀይ እንዳይሆንብን በደንብ አድርገን ማሸት የለብንም። ዝም ብለን ገልበጥ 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 እያደረግን ነው የምናቀላቅለው ማለት ነው። ሁለት አይነት color እንዲሆንልን በጣም ያምራል ሁለት አይነት color ሲሆን። ልክ እንደዚህ ያልተዳረሰ ቦታ እያዳረስን እናገናኘዋለን፣ እናዋህደዋለን እንጂ ሙሉ ለሙሉ አናሸውም ማለት ነው። እንደዚህ በደንብ ካዳረስኩኝ በኋላ ከዛ እዚህ ጋር የምጋግርበት እቃ spray አድርጌበታለሁ፣ nonstick spray አድርጌበታለሁኝ። ከዛ ያዘጋጀነውን ወደ ምንጋግርበት እቃ አድርገን ቅርጽ እናስይዘዋለን።
ላይ እንደዚህ እቃዬ ላይ የቀረውን ቀባቀባ አደርገዋለሁ color እንዲኖረው more ደመቅ እንዲልልኝ። ከዛ ዳርዳሩ የቀባባነውን ጥረግረግ አድርገን እንደገና ለ15 ደቂቃ የሚሆን በደንብ ኩፍ እንዲልልን ከድነን እናቆየዋለን። Oven ኤን 375 ዲግሪ ለኩሼ ሞቆልኛል። ለ30 ደቂቃ የሚሆን በ375 ዲግሪ ላይ እናበስለዋለን ማለት ነው። ወይም ደግሞ እያየን እያየን ልክ የምንፈልገው color ሲይዝ እናወጣዋለን። ዳቦዬን ይኸው አውጥቼዋለሁ። ከ30 ደቂቃ በኋላ ይሄንን ይመስላል። በስቲኪኒ ነገር ወጋ አድርገን ስናየው ስቲኪኒው ንጹህ ሆኖ ከወጣ በቃ ዳቦአችን ደርሷል ማለት ነው። ከዛ ከላይ አሁንም ትንሽ የቀለጠ ቅቤ አዘጋጅቻለሁኝ፣ ቀባ ቀባ አደርገዋለሁኝ። ይሄ ደግሞ ዳቦአችን ከላይ በደንብ soft እንዲሆን ይረዳናል ማለት ነው። እንደዚህ ከላይ ቅቤ መቀባታችን። ከዛ ይሄው እዚህ ጋር ቡናዬን አዘጋጅቻለሁ። እጣኔን ምናምን ለኮስኮስ አድርጌያለሁኝ። ከቡና ጋር ነው እንግዲህ እንደዚህ አይነት ዳቦ የሚያምረውና ለዛ ነው ቡና የሚያፈላሁት። ዳቦአችን ቀዝቀዝ ብሏል። በቃ አሁን ቆርሰዋለሁኝ። ይሄ መብራቱ ነው እንጂ እንደዚህ yellow አይደለም። ያው መብራቱ የኔ ለምን እንደሆነ አላውቅም እንደዚህ yellow ያደርግብኛል እንጂ በጣም ደስ የሚል ቀይ ነው። በርበሬ የተጨመረበት ሳይሆን እርድ የተጨመረበት ነው የሚመስለው አሁን መብራቱ ላይ። ግን አሁን ቀረብ አድርጌ ሳሳያችሁ ታዩታላችሁ ትክክለኛ color ኡ ማለት ነው። በጣም የሚያምር በጣም ደስ የሚል color ነው ያለው። ይኸውላችሁ እንግዲህ በፊት ለፊት ካሜራ ስቀርጸውና በኋላ ካሜራ ስቀርጸው አንድ አይደለም እና የዳቦ ትክክለኛ color ግን ይሄንን ነው የሚመስለው። በቃ የበርበሬ color ነው ያለው። ይህ ቡናዬን ፈልቷል። እጣኔንም ጨስጨስ አድርጌያለሁኝ። በተለይ ስራ በሌለን ቀን፣ እረፍት በሆንን ቀን እንደዚህ አድርገን ብናሳልፍ በጣም ቀላል ነገር ነው። እንዳያችሁት ምንም የሚከብድ ነገር የለም። በቀላሉ እንደዚህ enjoy አድርገን ስራ ማንሄድ ቀን፣ ቤታችን የምንውል ቀን እንደዚህ አድርገን ማሳለፍ እንችላለን። እኔ ብዙ ትውስታዎችን ያመጣብኛል። ወጥቼ ከመዝናናት የተለያዩ ነገሮች ከማድረግ በእንደዚህ መልኩ ሳሳልፍ ነው በጣም ደስ የሚለኝና ቡናዬ በስኳር በወተት አድርጌ አዘጋጅቻለሁኝ። ዳቦአችንም ደግሞ መልኬ በቃኝ ብቻ አይደለም፣ በጣም የሚጣፍጥ ለቡና ቁርስ በእንደዚህ መልኩ ማቅረብ እንችላለን። ጠዋት ጠዋት ደግሞ ለቁርስ በተለያየ መልኩ ማቅረብ እንችላለን። እኔ ብዙ ጊዜ እንደዚህ ዳቦ ስሰራ ከእርጎ ጋር ነው በተለይ በጣም የሚጣፍጠውና ይሄ ዳቦ በተለይ በእርጎ ያልሞከራችሁ ሰዎች የእውነት እንድትሞክሩት ጋብዛችኋለሁ። የኔ ግብዣ ነው። በጣም ነው የሚጣፍጠው በእርጎ። ብቻ ግን እንደየፍላጎታችሁ በተለያየ መልኩ መመገብ ትችላላችሁ ማለት ነው። ይህንን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ስራ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። በድጋሚ subscribe አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እናም ደግሞ ይህንን ቪዲዮ ከወደዳችሁት like ሳታደርጉ አትውጡ። በሚቀጥለው ስራዬ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ።